ኢንሻአላህ ወደ ጥያቄዋ፣ ያው ፈገግታ ሱና ነው፣ ፈገግት እንድትሉ ነው። እኔ አስታውሳለሁ የ comparative religion የጀመርኩት I think ከልጅነት ነው መሰለኝ። የ4 ዓመት ልጅ እያለሁ ነው የጀመርኩት ማለት ይቻላል። ማለት እንዴት ነው ማለት አጠቃላይ የነበረውን ነገር ነው የምነግርሽ። አቡነ ገብርኤል የሚባሉ አሜሪካ ሀገር የሚኖሩ ነበሩ። ቤታቸው I think ልደታ አካባቢ፣ ሜክሲኮ አካባቢ ነበር የነበረው እና የሰርክ ጉባኤ ወይም ማታ ላይ ይሄ ምህላ በሚደረግበት ሰዓት ላይ መጥተው የ11 ሰዓት ትምህርት ላይ ትምህርት ይሰጣሉ። አቡነ ገብርኤል የሚባሉ ትምህርት ከመስጠታቸው በፊት ምህላ ሲደረግ ይሄ ውዳሴ ማርያም ይደረግ ነበረ። ራሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ናኩተከ ጸሎተ ሃይማኖት ምናምን ይባል ነበር። እና ቅልብ አድርጌ በዛ በ4 ዓመቴ ቅልብ አድርጌ ልክ በጣም በኃይለኛው በተለየ ድምፅ ሲሰሙኝና ይህ ልጅ መሆን ያለበት ዲያቆን ነው፣ ትልቅ ቦታ ይደርሳል ብለው አንድ ቄሰ ገበዝ ነበሩ። ለሳቸው አሳልፈው ይሰጡኛል ማለት ነው። እና አባቴ ይቃወማል። No፣ ትምህርት ነው መማር ያለበት ይሄ ልጅ ይላል። አይ ቤተሰብ ደግሞ ምን ይላል? No፣ ይሄ መማር አለበት። እሳቸው እንደዛ ያዩት ነገር አለ። ስለዚህ ከዛ አንጻር ምንድን ነው መሆን ያለበት? ትምህርቱን ይማር። ከትምህርት ቤት ልክ ሲወጣ እዛ ቤተክርስቲያን የ11 ሰዓት ላይ፣ 10 ሰዓት ከትምህርት ቤት እንወጣለን። መክሰስ ምናምን በልቼ 11 ሰዓት እሄዳለሁ። እስከ 12 ሰዓት ተኩል ምናምን እቆያለሁ። ወደ ቤት እመጣለሁ። የቤት ስራ እሰራለሁ። እስከ 2 ሰዓት እቆያለሁ የቤት ስራ። ከዛ 2 ሰዓት ላይ እተኛለሁ። እንደዚህ እንደዚህ አይነት እየተባለ እንትን አለ። መሀል ላይ በጣም ውዳሴ ንባብ ቤት ገባው። ውዳሴ ማርያም ተማርኩኝ። ውዳሴ ማርያም at the same time ደግሞ ቅዳሴና ሰዓታት፣ ደብረ አባይና ሰረርኩላ የሚባል ትምህርቶች ተማርኩኝ ማለት ነው። በዛን ሰዓት እንደዚህ እያደረግኩኝ ልክ 13 ዓመቴ ላይ የማስታውሰው የማርያም ቀን የንግስ ቀን ማርያም ልደታ ማርያም ቤተክርስቲያን ውስጥ ንግስ እያለ አንዱ ፕሮቴስታንት መጥቶ በር ላይ ኢየሱስ ጌታ ነው ብሎ ሰበከ። ልክ ሲሰብክ ቴሌ የቆፈረው ጉድጓድ ነበረ። ከዛ በኋላ መቱትና እዛ ውስጥ ጣሉት። ጥለው በድንጋይ የማርያም ጠላት እያለ አንዳንድ ድንጋይ እንትን ሲሉት እዛ ውስጥ ሞቶ ድንጋይ በላዩ ላይ ተጭኖበት በቃ እላዩ ላይ እንትን ብሎ የቴሌ የቆፈረው ትልቅ ጥልቅ ጉድጓድ ነው። እዛ ውስጥ ነው የጣሉት። እላዩ ላይ ድንጋይ ተረባርቦ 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 መጨረሻ ላይ ቤተሰብ ተጠርቶ ድንጋዩ እንዴት ይለቅ፣ ሬሳው እንዴት ይገኝ? ይህም ባይን ያየው ለመጀመሪያ ጊዜ እና በጣም ገረመኝ። ለምንድን ነው እንደዛ ያደረጉት? አክስት ነበረችኝ ወደ ጎፋ ገብርኤል አካባቢ ላይ። ጎፋ ገብርኤል ደግሞ at the same time ዲያቆን ነው አሉ፣ ግን ያስታውቃል። የሚያስታውቀው ብታምኑ ባታምኑ እንቁራሪት የመሰለ ነገር ነው የሚያስታውቀው ድግምት ተደርጎበት። እና ልክ በዛን ሰዓት ምን እንደሆነ አላውቅም፣ በቃ በጣም ይጨንቀኝ ነበረ። በቃ እንዴት እንደዚህ ማለት ቤቱ ኦርቶዶክስ ቤት ውስጥ ያሉ እነዚህ የመተት ነገሮች
ይሄ ነው የሚያገለግል።
እሱ ነው የሚሰራው።
አሁን የሚገርም ኮሮላ የሚል DX ገዛ ሰሞኑን ዶልፊን።
የመተት ነገሮች ምናምን ነገሮች አሉ፣ ትምህርቶቹ አሉ። ይሄ መስተፋቀር፣ መስተዋድድ፣ መስተአምር ምናምን የሚባሉ ትምህርቶች አሉ። እና በቃ ሁሉ ጊዜ ይረብሸኛል። እና መሀል ላይ ፕሮቴስታንቶች አገኙኝ። ፕሮቴስታንቶች ጋር ማውራት ጀመርን። አስታውሳለሁ። ኋላ ወንበር ላይ ነው መጀመሪያ ሲከራከሩ ሰማኋቸው። ኦርቶዶክስና ፕሮቴስታንት ኋላ ወንበር ላይ ሆነው ሮሜ 8:34ን ሲያወሩ ነበር ያኔ። እና ያወራሉ ኢየሱስ ክርስቶስ አማላጅ ነው አይደለም ምናምን። እና ለመጀመሪያ ጊዜ Bible ን ያስኳት ማንበብ ጀመርኩኝ። ከዛ ፕሮቴስታንቶችን አገኘኋቸው። አስታውሳለሁ። ትላልቆች ፕሮቴስታንት አገኘኋቸው። ቀጠርኳቸው እሑድ ቀን church ሊወስዱኝ ማለት ነው። መሰረተ ክርስቶስ ነው፣ ሰሜን መሰረተ ክርስቶስ አዲስ አበባ። ከዛ ሊወስዱኝ ሲመጡ እኔ ቀጥሬያቸው በቀጠሮ ሰዓት ላይ የሉም እነሱ። ከዛ ጠየቅኩኝ፣ መሰረተ ክርስቶስ እዚህ አካባቢ ላይ ያለው መሰረተ ክርስቶስ ጋር እንገናኛለን ብለው ነበር ትቀበሉ ሲባል እኔ ወደፊት ወጣሁ፣ ተቀበልኩኝ። ከዛ ቤት መጥቼ አልነገርኳቸውም ፈርቼ። ከዛ ከጊዜ በኋላ እያወቁ መጡ። ቤተክርስቲያን አቁም ያለው ኦርቶዶክስ። ከዛ በቀጣይ የደህንነት ትምህርት 6 ወር ተማርኩኝ፣ ተጠመቅኩኝ። ከዛ ፕሮቴስታንት ውስጥ ገባ። ከቤት ውጣ ተባልኩኝ። ከዛ እሺ ብዬ ያስታውሳለሁ። ምንም እኮ የለኝም እኮ ወዴት እንደሚሄድም አላውቅም። እና ልክ ስወጣ ውሸታችንን ነው አሉኝ ቤተሰብ። ልክ መንገድ ላይ ግማሽ መንገድ ላይ ደርሼ በቃ የምሄድበት አላውቅም፣ የት እንደምሄድ አላውቅም። ልብስ እንኳን አልያዝኩም። ዝም ብዬ ነው የወጣሁት።
አይ እኛ እኮ እንደዛ አይደለም ምናምን ነገር በቃ ፈርተህ ትመለሳለህ ብለን ነው ምናምን አሉኝ። በቃ ጽናቴን ጥንካሬን ምናምን አዩ። ያው አደግኩኝ ማለት ነው። ያው ብዙም አልቆየሁም ከሀገር ወጣሁ ማለት ነው። ከኢትዮጵያ ወጣሁ። ያለሁበት ሀገር ውስጥ በቃ እየኖርኩኝ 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 more Questions That Matter እናነብ ነበረ። የዶክተር ሚለር መጽሐፍ የፍልስፍና መጽሐፍ ነው። የነ ዶክተር ራምፓ ምናምን መጽሐፍ እና በጣም ደስ ይለኛል። የሆነ መፈላሰፍ፣ ሰዎችን በጥያቄ ማፋጠጥ የመሳሰሉ ነገሮችን በጣም ደስ ይለኛል። እና አጋጣሚ የሆነ ሰዓት ላይ ግቢ እያለን አንድ አሮን የሚባል ልጅ አንተ እኮ ፓልቶክ ላይ ብትመጣ ታናውጣቸው ነበረ፣ ውይይቶች አሉ እዛ ምናምን ነገር ብሎ recommend አደረገኝ። የዛሬ 11 ዓመት አካባቢ ነው የምነግርሽ። ከዛ ፓልቶክ ላይ መጣው ሳይ እነ ኡስታዝ አቡሀይደር ይወያያሉ ምናምን ነገር እና የ more እኔ የማላውቀው ነገር እስልምናው ጋር ማለት ጥያቄ ይጠይቃሉ፣ Bible contradict ያደርጋል ይላሉ ምናምን። ሙስሊሞች በዚህ ደረጃ ሄደዋል ማለት ነው ምናምን ብዬ ቆይ ለእነሱ ምንድን ነው የሚያስፈልገው ሲባል Answering Islam ይባላል አሉኝ። ምንድን ነው? በቃ እስልምናን በቃ የሚደበድብ website ነው አሉኝ። ከዛ እሱ ማጥናት እሱን እያጠናው እየመጣው ሙስሊሞችን ማፋጠጥ ጀመርኩኝ ማለት ነው። ከዛ ቆይ ቁርአን ምናምን ነገር ሲሉ ይሄ ያልገባህም ይሄ ተፍሲር ምናምን ሲሉ ቆይ አይ እንደዛ ከሆነ ቁርአን ለምን ጊዜ አይሰጠውም ብዬ ልክ ቁርአንን ማንበብ ስጀምር እየደነገጥኩኝ መጣሁ። ሳየው ያላህ ንግግር ነው። ሰማይና ምድር በመካከላቸው ያለውን የፈጠረው የዓለማቱ ጌታ ያላህ ንግግር ነው። ሳየው ሰውኛ ንግግር አላገኘሁበትም። አና እያለ እኔ እያለ የሚናገረው እንትን አለ። በእንግሊዝኛ ማየት ጀመርኩኝ። አብደላ ዩሱፍ አሊን version ማየት ጀመርኩኝ። ከዛ በኋላ ደግሞ እኔ በእንግሊዝኛ ነበር ያን ያነበብኩት ያለውን የፈጠረው የዓለማቱ ጌታ ያላህ ንግግር ነው። ሳየው ሰውኛ ንግግር አላገኘሁበትም። አና እያለ እኔ እያለ የሚናገረው እንትን አለ። በእንግሊዝኛ ማየት ጀመርኩኝ። አብደላ ዩሱፍ አሊን version ማየት ጀመርኩኝ። ከዛ በኋላ ደግሞ እኔ በእንግሊዝኛ ነበር ያን ያነበብኩት የነበረው። እንደውም እንትኑም አልነበረኝም፣ የአማርኛ Bible የምትሉት አልነበረኝም። በኋላ ላይ ነው እሱን ያስመጣሁት ከኢትዮጵያ። ሳየው በቃ እኔ እያለ I እያለ ይናገራል። ከዛ we የሚባል ነገር ደግሞ ይናገራል በጸጋዎቹ ምዕራፍ ላይ። ከዛ በኋላ ደግሞ say እያለ ይናገራል። ቁል በል እያለ ይናገራል። ማለት በቃ እንትን ነው እና በፈልገው ሰውኛ ዘይቤ ያገኝ አጣሁበት። ከዛ ሲጨንቀኝ በርናባስ የሚባል አንድ ጓደኛ ነበረኝና ደወልኩለት። እሱም ፓልቶክ ላይ ነበር የሚጠቀመው። ምንድን ነው ይሄ ነገር ቁርአኑ more ሳጠናው ጭራሹን እየሳበ ይመጣና አደነጋገረኝ ስለው ምን እንዳለኝ ታውቃላችሁ? ወላሂ እኔም መሐመድን ዝም ብዬ ሳስበው ዝም ብሎ አይነት ሰው አይደለም። የሆነ ነገርማ ወርዶለታል ማለት ኮርጆ ነው ኮራርጆ ነው የሚባለው ነገር ብዙ ጭንቅላት ያልተቀበለውም፣ ግን የሆነ ነገር አለ። እኔም ዝም ብሎ እንትን እያለኝ እየረበሸኝ አስቸገረኝ አለ። እውነትህን ነው ስለው አዎ አለኝ። ታዲያ ምንድን ነው መፍትሄው ምናምን ነገር አለ። አይ እኔ አለ ከቁርአን ርቃለሁ ዝም ብዬ Bible ጋር እንትን እላለሁ አለ። በቃ አይ ጥሩ ነው፣ እኔም በቃ ከዚህ በኋላ ልራቅ አልኩ። ከዛ በኋላ Bible ን ያው እናጠና ነበር። Summer school አለ እኛ ጋር። Summer school ላይ የሴሚናሮች አሉ። ያኔ በሴሚናር ላይ የምንማራቸው ትምህርቶች አሉ። የዛ ነው ብዙ የተማርኩት ፕሮቴስታንት ውስጥ። ከዛ በኋላ ልክ እዛ እንትን እያልን እያጠናን ምናምን ስንሄድ ደግሞ Bible original autography የለውም ተባለን፣ መርዶ ተረዳን ማለት ነው። ከዛ ምን የለውም ተባልን ደግሞ manuscript ኦቹ difference አላቸው፣ variant አላቸው። የሀሳብም የትርጉምም የቃላትም ልዩነት አላቸው። ከየት እንደመጡ ምንጫቸው አይታወቅም። Broken chain ናቸው፣ የተሰበረ ሰንሰለት ነው ያላቸው። እነ ሳይናቲከስ፣ ቫቲካነስ፣ አሌክሳንድሪየስ ምናምን የሚባሉ በቃ እንደዛ ማለት የሆነ በቃ እንትን አለ። ከዛ በኋላ ተመልሼ እንደገና ቁርአንን ማንበብ ጀመርኩኝ ማለት ነው። ከዛ ማንበብ ጀመርኩኝ። ከዛ በኋላ ከቁርአን በኋላ ሀዲስ ማንበብ ጀመርኩኝ። ከሀዲስ በኋላ ተፍሲር፣ ከተፍሲር በኋላ ሲራ። እንግዲህ እነዚህን ሁላ የምነግራችሁ በእንግሊዝኛ ነው ያነበብኩት። በኋላ ነው በአማርኛ ላይ I think በእንትንም ያለ
ቃላቶችን በመጠቀም በደንብ ነው የምትነካቸው፣ explain የምታደርጋቸው። ምናልባትም ለእኔ በሚገባኝ ቋንቋ ስለምታወራው እንትን ያደርገኝ ለእኔ ብቻ ሳይሆን I think most of የሚስማሙበት ነው። Flow በጣም ያምራል። እሱን አድንቄ ግን እንዴት ነው ያንን journey እንዴት በምን በምን አድርገህ መጣህበት ያንን on ጥናቱ ላይ?
አዎ እንጃ እኔ በልጅነቴ አያቴ ስትነግረኝ ማንበብ እወዳለሁ። ጋዜጣም ምናምን ቤት ውስጥ ካለ ከፍቼ ያላቅሜ እንጠራራ ነበረ። ያንን ትነግረኛለች አያቴ። አሁን የለችም። የአባቴ እናት ማለት ነው። ያው ክርስቲያን ነበረች፣ መልኩሳ ሁላ ነው የሞተችው። እና ስትነግረኝ እንደዛ ነው፣ የሆነ የመንጠራራት ነገር ነበረብህ። አጎቴ ጋዜጣ ይዞ ሲመጣ ያንን ጋዜጣ ቁጭ ብዬ አየው ነበረ። ማንበብ እወዳለሁ፣ ማንበብ እወድ ነበረ እና ብዙ ጊዜ ከ dialogue ይልቅ በ monologue ነበር ህይወቴን ያሳለፍኩት። ወደ dialogue የመጣሁት በቅርብ ጊዜ ነው። ማለትም I think ወደ አንድ 14 ዓመት ምናምን ቢሆነኝ ነው ወደ dialogue የመጣሁት። Dialogue እና monologue ምንድን ናቸው ልዩነታቸው? Monologue ከራስ ማውራት፣ ከራስ ጋር ማውራት ማለት ነው። Dialogue ደግሞ ከሰው ጋር two way ሲሆን ነው ማለት ነው። እና አብዛኛውን one way ነበር የምጠቀመው የነበረው፣ ከራሴ ጋር በራሴ ዓለም ውስጥ ምኖር ሰው ነው። More ጊዜ ማሳለፍ የምፈልገው ከሰዎች ጋር ከማውራት ይልቅ በቃ ማንበብ ማንበብ ምርጫዬ ነው ለእኔ የነበረው ማለት ነው። እና በኋላ ላይ ግን retention of knowledge የሚገባው 10% በማንበብ እንደሆነ፣ 20% ደግሞ በማዳመጥ እንደሆነ፣ 30% በማየት፣ 40% ደግሞ በማየትና በመስማት መሆኑን ሳቅ ወደ dialogue የሚባል ዓለም ውስጥ መጣሁ። ወደ dialogue ዓለም ውስጥ ስመጣ ከሰዎች ጋር conversation ማድረግ፣ argument እንዴት build ማድረግ እንዳለብኝ፣ ከሰዎች ጋር እንዴት ነው dialogue ማድረግ ያለብኝ የሚለውን ስመጣ more ስብዕና የሚያዳብሩ ነገሮች መሆናቸውን አወቅኳቸው ማለት ነው። እና የአራቱ የክህሎት የሚባል አሉ አይደል? አራቱ ክህሎቶች አሉ፣ የቋንቋ ክህሎት የሚባሉ አሉ። እና ሁለቱ input ናቸው፣ ሁለቱ ደግሞ output ናቸው። አይተሻቸው ከሆነ input የሚባሉት ምንድን ናቸው? ማንበብና ማዳመጥ የሚባሉ ነገሮች አሉ። Output ደግሞ ምንድን ነው? መናገርና መጻፍ ነው። ስለዚህ ጥሩ ተናጋሪ ለመሆን ጥሩ አዳማጭ መሆን እንዳለ